የብልጽግና ፓርቲ አምስተኛ ዓመት የምስረታ በዓልን ምክንያት በማድረግ ሲካሄድ የቆየው ከተማ አቀፍ የማስ ስፖርት ማጠቃለያ የአካል ብቃት እንቅስቃሴ ለሁለንተናዊ ብልጽግና በሚል መሪ ቃል በአዲስ አበባ ከተማ ተካሂዷል። በመርሃ ግብሩ የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ፣ የአዲስ አበባ ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ አቶ ሞገስ ባልቻ፣ የአዲስ አበባ ከተማ ምክትል ከንቲባና የኢንዱስትሪ ልማት ቢሮ ኃላፊ አቶ ጃንጥራር አባይ እንዲሁም የከተማ አስተዳደሩ ከፍተኛ አመራሮችና ከሁሉም ክፍለ ከተሞች የተውጣጡ የመዲናዋ ነዋሪዎች ተሳትፈዋል። የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ በመድረኩ ባስተላለፉት መልእክት ብልጽግና ፓርቲ ባለፉት ዓመታት በርካታ የልማት ስራዎችን በማከናወን ቃሉን በተግባር እየፈጸመ ይገኛል ብለዋል። ለአብነትም የአዲስ አበባ ከተማ ተማሪዎች ለትምህርታቸው ውጤታማነት አስፈላጊ የሆኑ ግብዓቶች ተሟልቶላቸው እንዲማሩ መደረጉንና ከተማዋ ምቹ የመኖሪያ ከተማ ትሆን ዘንድ የተከናወኑ ስራዎችን ጠቅሰዋል።
አዲስ አበባን እንደ ስሟ ውብ አበባ እናደርጋታለን ስንል የጀመርነው የሕዝባችንን ጉስቁልና በመመልከት ያንን የጉስቁልና ቀንበር በመስበር ምቹ የመኖሪያ ቦታ፣ ምቹ የመኖሪያ መንደር፣ ምቹ የመኖሪያ ቤት በመፍጠር ነው። እንደዚሁም ልጆቻችን በየትምህርት ቤቱ ምግብ በማጣት በመራብ ይወድቁ የነበሩትን ታሪክ እንደ እሱን ታሪክ አድርገን በማስቀረት ዛሬ የአዲስ አበባ ተማሪዎች፣ ወጣቶች እኩል በነፃነት ሁሉም የትምህርት መሳሪያ ተሟልቶላቸው እየተማሩ ያሉት ብልጽግናን በመምረጣችሁ ነውና እንኳን ደስ ያላችሁ።
የኢትዮጵያን ብልጽግና ማረጋገጥ የብልጽግና ፓርቲ ራዕይ መሆኑን የጠቆሙት ከንቲባ ወይዘሮ አዳነች ይህንን ራዕይ እውን ለማድረግ አብሮነት፣ ፍቅርና ሰላም ወሳኝ መሆኑን ተናግረዋል። የአዲስ አበባ ከተማ ነዋሪዎች ሰላማቸውን በማስጠበቅና አብሮነታቸውን በማዳበር ረገድ ምስጋና ይገባቸዋል ብለዋል።
የብልጽግና ራዕይ እስከዚህ ብቻ አይደለም። በቅድሚያ አዲስ አበባን የብልጽግና ተምሳሌት ማድረግ ነው። ቀጥሎም አጠቃላይ ሀገራችንን ኢትዮጵያን ብልጽግናዋን ማረጋገጥ ነው። ለዛ ደግሞ አብሮነት፣ ፍቅር፣ ሰላም በጣም ወሳኝ ናቸው። አዲስ አበባዎች ደግሞ ለዚህ ምሳሌ ናቸው። የከተማችሁን ሰላም ዘላቂነት በማስጠበቅ አብሮነታችሁን በፍቅር በማሳየት እስከዛሬ ድረስ የዘለቃችሁበትና ወደፊትም በዚህ በኩል ብልጽግናችሁን የምታረጋግጡ በመሆናችሁ ክብር ይገባችኋልና በዚህ አጋጣሚ እጅግ አድርጌ ላመሰግናችሁ እወዳለሁ።
አብሮነትን ማጎልበት፣ ፍቅርን ማጠናከርና ሰላምን ማስጠበቅ በቀጣይ ተጠናክሮ ሊቀጥል እንደሚገባ የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ተናግረዋል። መንግስት ለልማት ሁልጊዜ ብርቱ መሆኑን በመጠቆም
አብሮነታችንን እንጠብቅ፣ ፍቅራችን እየተጠናከረ ይቀጥል። ሰላማችን ዘላቂ ነው። ሁልጊዜ ለልማት ክንዳችን ብርቱ ነው። እግዚአብሔር ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። አመሰግናለሁ።
ብልጽግና ፓርቲ ነዋሪዎች የአካል ብቃት እንቅስቃሴ የሚያደርጉባቸው ከ1300 በላይ የስፖርት ማዘውተሪያ ስፍራዎችን አዘጋጅቶ ለአገልግሎት አብቅቷል ያሉት ደግሞ የአዲስ አበባ ከተማ አስተዳደር ወጣቶችና ስፖርት ቢሮ ኃላፊ አቶ በላይ ደጀን ናቸው።
እስካሁን ድረስ በመጣንባቸው የለውጥ ዓመታት እስካሁን በለውጡ ባለፉት በ3 4 ዓመታት ውስጥ ብቻ ከ1314 በላይ የሚሆኑ የስፖርት ማዘውተሪያ ስፍራዎችን ማስፋፋት ማልማት ችለናል።
የብዙሃን አካል ብቃት እንቅስቃሴ መርሃ ግብሩ ተሳታፊዎች በበኩላቸው ዘርፉ እንዲያድግ ከተማ አስተዳደሩ እያከናወናቸው ያሉ ተግባራት ምሳሌ እንደሚሆኑ በመጠቆም ጤናማ ማህበረሰብ እንዲፈጠር አስተዋጽኦ እያደረገ ያለ መሆኑንም ተናግረዋል።
ለሀገራችን ጭምር ሞዴል የሚሆኑ mass sport የጀመረበት በለውጥ ማግስት የጀመረበት አግባብ አለ። አጠናክሮ ነው የተቀጠለው። ስለዚህ እኛም ሁሉም የህብረተሰብ ክፍሎች ስፖርትን ባህሉ እያደረገ ነው። ይህንን mass sport ባህሉ እያደረገ ነው።
ንቁ ወጣት እንዲፈጠር ይሆናል። Mass sport ሁልጊዜ የሚበረታታ መሆን አለበት። በጣም ሁሉም በየቤቱ ያለው ደግሞ እዚህ መጥቶ ከኛ ጋር ቢዝናና ጥሩ ነው።
አሁን የሆነ በሽታ ቢኖርብን በሽታው እንዲሻለን ያደርግልናል። ደስታን ይፈጥርልናል።
በመድረኩ ከ300 ሺህ በላይ የአዲስ አበባ ከተማ ነዋሪዎች መሳተፋቸውን ተመላክቷል።